አቦል ዜና ሚያዝያ 16 2014 ዓ.ም ረፋድ። አቦል ዜና ትኩስና እፍታውን በመጽሐፍ ቅዱስ ሐዋርያት የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር፣ በሁሉም ላይ ታላቅ ጸጋ ነበረባቸው የሚል ምስክርነት አለ። በዚህ ምክንያት ነው አምላካዊ ብርሃን እየተገለጠ ትንሣኤው በበዓሉ በሚወርድ ብርሃን ለዓለም ሲገለጥ የሚኖረው ይላሉ የእምነቱ ሊቃውንት። ትንሣኤውን መመስከር የክርስትና ታላቁ ተግባርና የጸጋ እግዚአብሔር ማስረጂ እንደሆነ በእምነቱ ተከታዮች ዘንድ ይነገራል። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዊ ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። ከኢትዮጵያ መንግስት የተላከው ነዳጅና ምግብ በሰላም መቀሌ ደርሷል። ከጃልመሮ ቀጥሎ የሚገኘው የሸኔ መሪ እጅ ሰጠ። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር የሚለውን ቃል ያላከበሩ ባንኮች እየተተቹ ነው። ሩሲያ በቅርቡ የሞከረችውን ሚሳኤል ለውጊያ እንደምትጠቀመው ዛተች። ከኢትዮጵያ መንግስት የተላከው ነዳጅና ምግብ በሰላም መቀሌ ደርሷል። በሶስተኛው ዙር ትናንት ቅዳሜ 74 እርዳታ የጫኑ ተሽከርካሪዎች ከአፋር ክልል ሰመራ ከተማ በአባላ መንገድ በኩል ወደ መቀሌ ከተማ ተጉዘው መቀሌ መግባታቸው ተሰምቷል። የኢትዮጵያ መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ድጋፍ እንዲደርሳቸው ለማድረግ የገባውን ቃል በማክበር ምቹ የሰብአዊ እርዳታ ማጓጓዣ ሁኔታን ለመፍጠር እየሰራ እንደሚገኝ የመንግስት ኮሚኒኬሽን አገልግሎት አስታውቋል። በዚህም መሰረት በሶስተኛው ዙር የተላኩት 74 እርዳታ የጫኑ ተሽከርካሪዎች ከአፋር ክልል ሰመራ ከተማ በአባላ መንገድ በኩል ወደ ትግራይ ክልል መቀሌ ከተማ ተጉዘው በሰላም ደርሰዋል። ከእነዚህ ውስጥ 6 ተሽከርካሪዎች ነዳጅ የጫኑ ቦቴዎች መሆናቸው ነው የተገለጸው። መንግስት ከዓለም የምግብ ፕሮግራምና ከሌሎችም አጋር ድርጅቶች ጋር በመተባበር በትግራይ ክልል በአስቸጋሪ ሁኔታ ውስጥ ለሚገኙ ዜጎች ድጋፍ እንዲደርስ የሚያደርገውን ጥረት አጠናክሮ ይቀጥላልም ነው የተባለው። የኢትዮጵያ መንግስት በአስቸጋሪ ሁኔታ ውስጥ የሚገኙት የክልሉ ዜጎች አስፈላጊው ድጋፍ እንዲደርሳቸው ወራሪው ኃይል አሁንም ከያዛቸው የአፋርና አማራ ክልል አካባቢዎች እንዲወጣና ምቹ የእርዳታ ማስተላለፊያ መስመርን መዘርጋት እንዲቻል የዓለም አቀፉ ማህበረሰብ ጫና እንዲያደርግ ጥሪ አቅርቧል። በተጨማሪም ወራሪው ኃይል ከሚነዛቸው የሐሰት ፕሮፓጋንዳዎች እንዲቆጠብና እስካሁን ድረስ ያልተመለሱ 1025 ተሽከርካሪዎች በፍጥነት እንዲመለሱ የዓለም አቀፉ ማህበረሰብ ጫና እንዲያደርግ መንግስት በድጋሚ ጥሪ አቅርቧል። ከጃልመሮ ቀጥሎ የሚገኘው የሸኔ መሪ እጅ ሰጠ። ከሸኔ መሪ ጃልመሮ ቀጥሎ የሚገኘው የሽብር ቡድኑ ከፍተኛ ኃላፊ ትናንት ማምሻውን እጅ መስጠቱ እየተሰማ ነው። ከሰሞኑ እየተወሰደ ባለው ሸኔን ከኦሮሚያ ክልል የማጥፋት እርምጃ ብዛት ያላቸው የሽብር ቡድኑ ታጣቂዎች ተደምስሰዋል። በርካቶችም እጅ ሰጥተዋል። ሲገድል ሲያፈናቅልና ሲዘርፍ የነበረው ቡድን እየተበታተነ መሆኑም እየተነገረ ነው። የቄሳርን ለቄሳር የእግዚአብሔርን ለእግዚአብሔር የሚለውን ቃል ያላከበሩ ባንኮች እየተተቹ ነው። ከወራት በፊት ጉዳት ላጋጠመውና አሳሳቢ ሁኔታ ላይ ለሚገኘው ላሊበላ ገዳም የገቢ ማሰባሰቢያ መርሃ ግብር ተዘጋጅቶ ለሁሉም ባንኮች ጥሪ ተደርጎላቸው እንደነበር ይታወቃል። ሆኖም ከአንድ ባንክ በስተቀር እስካሁን እጁን የዘረጋ ባንክ አለመኖሩ በገቢ አሰባሰቡ ቅርብ የሆኑ ሰዎች መረጃውን ለአቦል ዜና አድርሰዋል። ጉዳዩ አደገኛ እንደሆነና በሕዝብ ብር የባንክ ጎተራቸውን እየሞሉ ቤተ ክርስቲያን ተቸግራ ፊት መንሳታቸው አስተዛዛቢ ነው ይላሉ መረጃውን ያደረሱን አስተያየት ሰጪዎች። ጠቅላይ ሚኒስትሩ ገበታ ለሀገር በተሰኘው ፕሮጀክት የእርዳታ ጥሪ ባስተላለፉ ጊዜ በሀገራችን ያሉ ባንኮች ገና በመቋቋም ላይ ያሉትም ጨምሮ ድጋፍ ማድረጋቸው ይታወቃል። ዛሬ ለቤተ ክርስቲያን ጥሪ ቸልታን መምረጣቸው አስተዛዛቢ እንደሆነ እኚሁ አስተያየት ሰጪዎች ይናገራሉ። የትጉሃን መናኸሪያ በሚል መሪ ቃል የሚታወቀው አቢሲኒያ ባንክ ብቻ በአካል ገዳሙ ድረስ በመገኘት ለሀገርም ለቤተ ክርስቲያንም ውለታ ውሏል። 2 ሚሊዮን ብር የእርዳታ ድጋፍ በማድረግ ትጉነቱን አስመስክሯል። ማህበራዊ ኃላፊነቱንም ተወጥቷል። ጦርነቱ ባስከተለው ዘርፈ ብዙ ምስቅልቅልና የቱሪስት ፍሰት በመቆሙ የላሊበላ ገዳም መነኮሳትና የገዳሙ አገልጋዮች በከፍተኛ ችግር ላይ እንደሆኑም ተሰምቷል። ሩሲያ በቅርቡ የሞከረችውን ሚሳኤል ለውጊያ እንደምትጠቀም ዛተች። ሩሲያ አዲሱን የሳርማት ሚሳኤል የታጠቀ ወታደራዊ ክፍል በዚህ ክረምት ልታሰማራ ማቀዷን አስታውቃለች። ወታደራዊ ክፍሉ ከሞስኮ በስተ ምስራቅ 300 ኪሎ ሜትር ወይም 1860 ማይል ርቀት ላይ ባለችውና በክራስኖሪያስክ ግዛት ውስጥ በምትገኘው ኡዙር ስፍራ ላይ እንደሚያሰማራ የሩሲያ የጠፈር ኤጀንሲ ኃላፊ ዲሚትሪ ሮጎዚኒን ጠቅሶ ታስ የዜና ምንጭ ዘግቧል።
ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። መልካም የትንሣኤ በዓል።